የኛ የሴቶች ችግር የሆነብን ከወንዶች ልጅ ጋር relationship ውስጥ ከገባን በኋላ ቸልተኛነታቸው ነው። ምን እንደተፈጠረ ሳናቅ ሳይገባ ድንገት ችላ ማለት ይጀምራል። ከዚህ በፊት የሚሰጠንን ፍቅር፣ ጊዜ፣ ስሜት የሆነ ይቀዛቀዛል፣ ይቀየራል፣ ግራ ያጋባናል አይደለ? ይሄ ችግር ደግሞ የሚመጣው በዋነኝነት በነገራችን ላይ ከኛ ጋር የተያያዘ አይደለም። በጣም ብዙ ለፍቶ፣ ብዙ ተንከራቶ፣ ብዙ invest አድርጎ ሊያገኝሽ ይችላል። Then ከዛ በኋላ የሚያስበው ትልቁ ደካማው ሀሳቡ እንደሆነ ታውቂያለሽ፣ አትተወኝም ወይም ጥላኝ አትሄድም ብሎ ያምናል። እኛ ደግሞ በተቃራኒው ከነሱ የተሰማሽ ስሜት፣ ለሱ ያለሽ ፍቅር እውነታ ስለምታውቂ ያንን ለማስረዳት ወደሱ ትመላለሻለሽ። ወይም እኛ ሴቶች generally ወንድ ልጅ ይቀየራል ብለን እናምናለን። የሚቀየረው በእርግጥ ለእኛ ያለው ስሜት ጠንካራ ሲሆን ወይም እሱን የመቀየር ኃይል ሲኖረው ነው። ያንን እንኳን notice እንዳያደርግ እናደርገዋለን። በጣም የሚሰማንን ስሜት ለማስረዳት ልክ እንዳልሆነ እንመላለሳለን። የዛኔ መተላለፍ ይፈጠራል። ስለዚህ ከመጀመሪያውም ጀምሮ የነበረው ወንድ ላንቺ ያለው ስሜት ላይ ሁሌም motivate እንደሆነ እንዲቆይ የምታደርጊበት ብቸኛው መንገድሽ ብልሃትሽ ነው። ምን ማድረግ አለባት ሴት ልጅ ወንድ ልጅ በስህተት እንኳን ችላ እንዳይላት የዛሬ ቪዲዮአችን ርዕሳችን ነው። እማነሳቸው ሀሳቦች ላይ ጠንካራ አቋም ካለሽ፣ ወለ ውሳኔሽ በፍጹም ማትደራደሪ ከሆነ ወይም ለራስሽ የምትሰጪውን ዋጋ ላፈቀርሽው ሰው የምትሰጪውን ያክል ከሆነ ከማድረግ ወደኋላ አትይም። ምንድናቸው? ለእኔ ለእህትሽ 10 ደቂቃ የምታክል ጊዜ ከሰጠሽን በደንብ እናወራበታለን። ሰላም ጤና ይስጥልኝ። እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ 2። ይህ ቻናል ስለ ወንድሞቻችን የምንማማርበት፣ ከእነሱ ጋር የምንገባበትን የፍቅር ህይወት ደግሞ ቀላል የምናደርግበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላደርጋችሁ ባካችሁ subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው አንድ ወንድ በስህተት እንኳን ችላ እንዳይልሽ ማድረግ የምትችይው ራስሽን ችላ ባለማለት ነው። ለራስሽ የምትሰጪው ቦታ፣ ክብር፣ ፍቅር፣ እንክብካቤ፣ ደስታ አንድም ሳይቀንስ ስትኖሪ ነው። በነገራችን ላይ አይደለም የሚያፈቅርነው ወንድ ይቅርና የገዛ ቤተሰቦቻችን እንኳን ለራሳችን የምንሰጠው ክብር፣ ቦታ፣ ፍቅርና ቦታ ራሳችንን የምናይበት አይን ለኛ የሚሰጡንን ነገር በደንብ ነው ግልጽ አድርጎ የሚነግረን። እነሱ እንኳን ችላ ሊሉን ይችላሉ። እነሱ እንኳን ላያከብሩን ይችላሉ። እንኳን ሌላ ሶስተኛ ወገን ይቅርና። ስለዚህ ሁሌም ቢሆን focus on yourself፣ ራስሽ ላይ በፍጹም በፍጹም እንዳትሰንፊ። አላማሽን፣ ህልምሽንና በራስ መተማመንሽን ሁሌም ቢሆን አጥብቀሽ የምትይዢ፣ በራስሽ የማትደራደሪ፣ የመጣ ወዶሽ እንደሆነ ፈልጎሽ እና ደግሞ attract ሆኖ እንጂ even ራሱ ሄደሽ ፈልገሽ ያመጣሽው ወንድ ቢሆን ከመጣ በኋላ መጨማለቅም ሆነ አንቺን ችላ ማለት፣ አንቺ ላይ ሌላ act ማሳየት እንደማይችል ማወቅ መቻል አለበት። ያንን ማድረግ የምትችይው ደግሞ ራሷን ችላ ማትል ሴት ስትሆን ብቻ ነው። ሁሌም ቢሆን ራሷን ከፍ የሚያደርጋት ቦታ የምትውል፣ የሚያሳድጋት፣ የሚቀይራት ነገር ላይ or የሚገባትን በማፍቀሯ ምክንያት ማጣት ሳይሆን ማግኘት የምትችል ሴት መሆኗን ፊትሽ ጀምሮ ሊነግራቸው ይገባል። ራስሽ ደስተኛ ካልሆንሽ፣ ራስሽን ማታከብሪ ከሆነ፣ ችላ ከሚሉሽ ሰዎች ጋር ችላ መባል እንደሌለብሽ የማረጋገጫ ደብዳቤ ይዘሽ የምትሄጂ ሴት መሆንሽን ካወቀ ለምንድን ነው ችላ ማይልሽ? ሲጀመር ገና ብዙ ቢለፋብሽ ራሱ ሲመጣ እንደዛ አይነት ሰው የሰውን ትኩረት፣ ፍቅር፣ ደስታ የምትለምኚ ወይም የምትጠይቂ አይነት ሰው እንደሆንሽ ከገባ ችላ ማለት ይጀምራል። ተፈጥሮ ላይ ይሄንን ስትጨምሪለት። ስለዚህ በራሷ ማትደራደር፣ ራሷን ችላ ማትል፣ ሰዎች ሄዱ መጡ በራሷ ደስተኛ እንደምትሆን የሚያቅ ወንድን ነው መስራት ያለብሽ። ያንን እንዲያቅ ነው ማድረግ ያለብሽ። የዛኔ ማሰል ሆነ እንዴት ደፍሮ ነው ችላ ሚልሽ? ሁለተኛው በፍጹም በስህተት እንኳን ችላ እንዳይልሽ ማድረግ የምትችይው ልክ ችላ ማለት አንቺን ሊጀምር ሲያስብ ወይም መጀመሩ ማይቀር ነው ብለሽ feel ማድረግ ስትጀምሪ በፍጹም ነው ምልሽ። ዛሬውን ለምሳሌ በፊት የሚደውለው፣ text የሚልክልሽ፣ እንገናኝ ፕላን እያወጣ ምናምን የሚያደርጋቸውን ነገሮች መጠናቸውን ሲቀንስ፣ አይነታቸውን፣ ሁኔታው መቀየር ሲጀምር ወይም ትንሽ እንኳን ደስ የማይል ስሜት ሲሰማሽ እስቲ ብለሽ አንቺ የእሱን ስራ አንቺ ማድረግ ከጀመርሽ በቃ የአንቺ የሙሉ ጊዜ ኃላፊነትሽ ይሆናል ማለት ነው። ሙሉ በሙሉ እርግፍ አድርጎ ይተውልሻል። በቃ የዛኔ ነው በግልጽ የምታዩ ፍላጎቱን ማለት ነው። ሆን ብሎ ላይሆን ይችላል እውነት ለመናገር ግን አንቺ የምትጥሪለት ከሆነ፣ አንቺ የምታደርጊለት ከሆነ ታሰንፊዋለሽ፣ አሊያም ደግሞ ወደ ሌላ ነገር ትኩረቱን ያደርጋል ማለት ነው። ችላ ማለት ሲጀምር ወይም ለማለት እንኳን ሲያስብ መጀመሪያ ላይ ያነሳኋትን ሀሳብ መርሳት የለብሽም። ጠዋት ደህና አደርሽ የሚልሽ ልጅ አንድ ቀን ሁለት ቀን ዝም ማለት ወይም የመጀመሪያ ቀን ዝም ደህና አደርክ ዛሬ ምን ሆነ ነው ብለሽ ስትዩ ወይ እንደዚህ ሆኜ አሳማኝ ምክንያት በማግስቱም ግን ዝም ካለሽ ደግመሽ የምታደርጊው ከሆነ ተነገ ወዲያ የምታደርጊው አንቺ ነሽ። ስለዚህ ዝም በይ ሙሉ ለሙሉ አይደለም፣ የሆነ ቀን effort ሽን ማሳየት አለብሽ። Then ግን ያንን ነገር ራስሽ እንድታደርጊ የሚተውሽ ከሆነ፣ ደዋይ የነበረው ልጅ አቁሞ አንቺን ብቻ ደዋይ የሚያደርግሽ ከሆነ፣ እንገናኝ እያልሽ መለመን የምትጀምሪ ከሆነ፣ እንደዚህ ቦታ እንሂድ፣ እንደዚህ እናድርግ፣ ምን አሰብክ ማለት የምትጀምሪ ከሆነ፣ እዛ ላይ stuck የምታደርጊ ከሆነ፣ አሁን በጣም አንቺ እንድታደርጊ የሚለቅሽ ከሆነ የምትነቂበት ሰዓት ላይ ነሽ ማለት ነው። በፍጹም ችላ እንዳይልሽ ከፈለግሽ የእሱን ስራ አትስሪ። እሱ ችላ ማለት ገና ሲጀምር ወይኔ ብለሽ ደንግጠሽ ቶሎ ሊተወኝ ነው ብለሽ አንቺ ቶሎ ቶሎ አንቺ በቃ መፈናፈኛ የምታሰጪ ከሆነ ጭንቀት ይዘዋል። ጭራሽ ትቶሽ ነው የሚሄደው። የእውነቱን ከሆነ ችላ ማለት የሚፈልገው ወይም ይሄንን ነገር ማድረግ የፈለገው አብቅቷል ማለት ነው ለአንቺ ያለው ስሜት። ይሄንን ለራስሽ ነግረሽ ክብርሽን ይዘሽ ከዛ ቦታ መሄድ ነው እንጂ መለማመጥ ምናምን ግን በፍጹም እንዳትስቱ። የእሱ ብቻ ግዴታ ነው። እኔ አላልኩም። ሴት ነሽ፣ ደህና አደርሽ ብሎ ሲልሽ እንዴት አደርክ ብሎ አለመመለስ ምናምን ሌላ ታሪክ ነው። አቅምሽን ማሳየት፣ ፍላጎትሽን ማሳየት፣ treat ማድረግ ሰው ሁሌ እሱ እንገናኝ የሚልሽ ከሆነ ከሆነ ጊዜ አንዴ ደግሞ ጥሩ ፕሮግራም አዘጋጅተሽ እንገናኝ ማለት ግዴታሽ ነው። Participate ማድረግ አለብሽ። ግን ይሄንን ሙሉ ኃላፊነቱን እንድትወስጂ የቸልተኝነት ስሜት እንዲሰማሽ እንዲያደርግሽ አትፍቀጂለት። ትንሽ ሞክረሽ አይ ከሆነ ራስን ማስቀደም ነው። ሶስተኛው ዝምታ ነው። በፍጹም ወንድ ልጅ ችልተኛ ወይም ችላ እንዳይልሽ ወይም አንቺ ላይ ቸልተኛ እንዳይሆን ማድረግ የምትችይበት መንገድ ዝምታን ስላችሁ አሁን በተፈጥሯችሁ ልክ የእሱ መሆን ስትጀምሪ ምናልባት ትንሽ ሊቀዛቀዝ ይችላል፣ motivate ላይሆን ይችላል። ትተወኛለች ትሄዳለች ብሎ በቃ ላያስብ ይችላል ሙሉ በሙሉ። በዛ የተነሳ መጀመሪያ ያለውን ልጅ ላታገኝ ትችያለሽ። ያንን understand ማድረግ ግዴታችን ነው። ነገር ግን ይኸውላችሁ መርሳት የሌለብን ነገር ምን እንደሆነ ታውቃላችሁ? ልክ ችላ ሲልሽ በጣም መቀየር ሲጀምር፣ ከዚህ በፊት የሚሰጥሽን ጊዜ፣ ትኩረት፣ እንክብካቤ መቀነስ ሲጀምርና እየተሰማሽ ያለው ስሜት ደግሞ ልክ እንዳልሆነ ሲገባሽ ምን ማድረግ እንጀምራለን? ምን አጥፍቼ ነው? ምን አድርጌ ነው? ለምን ተቀየርክ? ለምን እንደዚህ መሆን ጀመረ? አትወደኝም? ሌላ ሰው አለ እንዴ ህይወት ላይ? ምን ተፈጥሮ ነው ካልነገርከኝ? ግርግር፣ የድብድብ ያክል ግርግር እንፈጥራለን። Then ምን ይጋጫል? መጀመሪያ ላይ ያልኳቸው እነሱ በ nature ኣቸው ወይም እንዲሁ አንድ ሴት የራሳቸው በጣም ብዙ ለፍቶ በጣም እያፈቀረሽ ራሱ የራሱ ከሆንሽ በኋላ መላላት ወይም አትሄድም ብሎ የማሰብ እንትን አለባቸው። እዛ የሆነ ክፍተት ሊፈጥር ይችላል። ወይም ትንሽ በዛ መደናገጥ፣ በዛ ትንሽዬ ነገር ወይም ከዛ በፊት የነበረውን በጣም የሚጥረው የሚፈልግሽ የሚያሳድድሽ ልጅ አሁን ወደ ሌላ ወደ ስራው ምናልባት ከዛ በፊት የተወውን ስራውን፣ ጓደኞቹን፣ ቤተሰቡን ምናምን ትንሽ ደግሞ አንቺን ስላገኘ ወደዛኛውን ጊዜውን share ማድረግ ሲጀምር ልክ እንደተቀየረብሽ ችላ እንዳለሽ ማሰብ ከጀመርሽ ምን ሆነ ነው ለምን አዲስ ነገር ማናት ጭቅጭቅም ስናደርገው የዛኔ የእውነት ችላ መባል ይመጣል። ችላ እንዳይልሽ ከፈለግሽ ይሄንንም part መረዳት መቀበል፣ ብዙ ሳይሆን ትንሽ ብቻ እንዳልኩሽ ከዚህ በፊት ወደሚያደርጋቸው በጣም ያን በፊት የሚያሳድድሽን ነገር ቀነሰ ማለት ችላ ብሎኛል ማለት አይደለም። ግን እውነተኛ ችላ መባሉ የሚመጣ ይሄንን ጭቅጭቅ ስታነሽ ለምን ምን ተፈጠረ፣ ሌላ ሰው መጣ እንዴት ምናምን ስትይ ግራ ይጋባል። ትክክል አልነበርኩም እንዴ እሷ መውደዴን ላይ የሚል ስሜት ውስጥ ይገባና የእውነት ችላ መባልን ትቀምሸዋለሽ። ያ እንዳይሆን understand ማድረግ፣ ዝምታም መምረጥ፣ አንቺን ሙሉ በሙሉ እስካልተወሽ ድረስ የሚገባሽን ፍቅርና እንክብካቤ እስከሰጠሽ ድረስ ግን ያንን feel እያደረግሽ ካልሆነ ዝምታ መምረጥ ነው እንጂ ይሄንን ቃላቶች በመጠቀም በፍጹም notice አድርጎ በዛው እንዲቀር እንዳታርጊ፣ የምር ችላ እንዲልሽ እንዳታረጊ። ግን ዝም ብለሽ በቃ ምንም ከሄደም ሄድክ ከመጣህም መጣህ አይነት style። ምክንያቱም በራሷ የምትተማመን ሴት ስትሆኚ ብቻ ነው ከአንቺ ጋር መቆየት የሚፈልጉት።
አራተኛውና የመጨረሻው እጅግ በጣም ወሳኝ ወሳኝ ዋናዎቹን ነው አንስቼ የምነግራችሁ። ብዙ ነገር ማድረግ እንችላለን፣ ብዙ ነገር ግን እነዚህን አራት ነገሮች ራሱ ካደረግሽ እመኚኝ መቼም ችላ ሊልሽ አይችልም አንድ ወንድ ልጅ። ስለ ራስሽ የምትነግሪው ነገሮች ናቸው ችላ እንዲልሽ የሚያደርገው ወንድ ልጅ። ስለ ራስሽ በፍጹም negative ሀሳቦችን፣ ስላለፍሽው መጥፎ ታሪክሽ፣ ወደፊት ስለምታስቢው ስለሚያስጨንቅሽ ነገር በፍጹም ነው የምልሽ ደጋግመሽ አትንገሪው። ስለ ራስሽ ዝቅ እያደረግሽ የምትነግሪው ከሆነ፣ እኔ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ሆናለሁ፣ ይሄ ነገሬን አልወደውም፣ እንደዚህ አይነት ነገር አያስደስተኝም፣ ራሴን አልወድም፣ እንደዚህ የለኝም፣ ምን አይነት ሴት እንደሆንኩ ምናምን፣ ለአንተ አልገባህም፣ ብዙ የምንንዘባዘባቸው ነገሮች አሉ አይደለም? እንደዚህ አይነት ነገር እኛ ቢያንስ እነሱ እንደዚህ አይነት ነገር ሲነግሩ እናዝናለን። የሆነ በቃ የማዘን ስሜት አይነት ይሰማናል። Still ግን ከሱ ጋር አብራ መሆን የምትፈልግ ሴት የለችም። አንቺም እንደዛ ነው ማሰብ ያለብሽ። ስለ ራስሽ መጥፎ የምትነግሪው ከሆነ፣ ስላለፈው ታሪክሽ፣ ex boyfriend ሽ በጣም እንደበደለሽ፣ ይመታሽ እንደነበረ፣ ጥሩ ሰው እንዳልነበረ የምትነግሪው ከሆነ፣ አሁን በራስሽ ደስተኛ እንዳልሆንሽ፣ ባሉሽ ነገሮች ደስተኛ እንዳልሆንሽ፣ አመስጋኝ እንዳልሆንሽ፣ ምን እንደምትፈልጊ ማታቂ እንደሆንሽ ምን እንዲቀይርልሽ ነው? እሱ ያንቺን ህይወት አይኖር፣ እሱ የራሱ ህይወት የራሱ life ያለው። ስለዚህ ጠንካራ ሴት እንደሆንሽ ነው ማወቅ ያለበት ወንድ ልጅ። በራሷ የምትተማመን፣ ማንም መጣ ሄደ ህይወቷን የምትወድ፣ ደስተኛ በራሷ የሆነች ሴት እንደሆነች ብቻ ነው ልትነግሪው የሚገባው። ስለ ራስሽ ጥንካሬ፣ ስለ ራስሽ በራስ መተማመን፣ በራስሽ የምታምኚ፣ የምንም ነገር ማለፍ የምትችይ፣ ራስሽ የምትወጂ፣ የምታሳደጊ፣ የምትቀይሪ፣ አላማ፣ ጎል፣ ህልም፣ passion ያለሽ ሴት እንደሆንሽ ነው እንጂ መንገር ያለብሽ ለምትወጂ ወንድ። ከዚህ ተቃራኒ የሆኑ ነገሮችን የምትነግሪው፣ ችግር፣ ሀዘን ምናምን የምትነግሪው ከሆነ ብን ብሎ ይጠፋል። ችላ ማለት ብቻ አይደለም። እነዚህ ስሜቶች ባይፈልግም psychologically ውስጡ ስላንቺ የሚያዳብረውን ነገር negative ያደርገዋል። ስለዚህ ደባሪ ስሜት እንዲሰማው ስላንቺ፣ ደስተኛ ካልሆነች ሴት ጋር አብሮ መሆን የሚፈልግ የለም። ራሷን ከማትወድ ጋር አብሮ መሆን የሚፈልግ፣ ባለፈው ህይወቷ ላይ abuse የተደረገች ሴትን አብሮ መሆን የሚፈልግ ወይም ያን ነገር ማድረግ ነው የሚፈልገው። ስለዚህ ስለ ራስሽ negative ሀሳቦች፣ ስለ ራስሽ መጥፎ ነገሮችን አትንገሪው። ሁሌም ብትሆን ምርጧ ሴት እንዳገኘ፣ እድለኛ እንደሆነ እንዲሰማው፣ ሄደ መጣ ከራስሽ በላይ ማንንም እንደማታስቀድሚ፣ ራስሽን በጣም ከመውደድሽ የተነሳ ነው ለሰዎች እንኳን ፍቅር ማካፈል የምትችይ መሆንሽን ነው መስማት ያለበት። እሺ፣ ይሄን የምታደርጊ ከሆነ የትም አይሄድም። መቼም ችላ ሊልሽ አይችልም የትኛውም ወንድ። ምናልባት ፈሪና ደካማ ወንድ ከሆነ ብቻ ነው። በእርግጠኝነት በሀሳቤ እንደምትስማሙና እንደምትወዱት አልጠራጠርም። እሱን ደግሞ በ like አሳውቁኝ። ለሌሎች እህቶቼ ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።